ሰላም ሰላም ውድ ቤተሰቦቼ፣ ሀብታሙ ለገሰ ነኝ። በዚህ Economics and Mathematics by ሀብታሙ በተሰኘው YouTube ቻናሌ የተለያዩ የኢኮኖሚ ነክ ጉዳዮችን እንደማነሳ ይታወቃል። ዛሬ ደግሞ ስለ ሰላም ነው የምናወራው። እንግዲህ ሰላምና ኢኮኖሚ የማይነጣጠሉ ነገሮች ናቸው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በዚህ በሚቀጥለው ዓመት 2018 በጀት በጸደቀበት 40ኛው የፓርላማ የመጨረሻ ስብሰባ ላይ አንጻራዊ ሰላም አለ የሚል ነገር ተናግረዋል። እንግዲህ ስለዚህ ነገር ነው በዝርዝር የምናየው ማለት ነው። ከዛ በፊት ግን ከእናንተ የሚጠበቁ ነገሮች አሉ። የምሰራቸውን ቪዲዮዎች like ማድረግ፣ share ማድረግ እንዲሁም subscribe ማድረግ እንዳይረሳ። መቼ ነው subscribe የምታደርጉት? አሁን ነው ማለት ነው subscribe የምታደርጉት። እንግዲህ ጠቅላይ ሚኒስትሩ አንጻራዊ ሰላም አለ የሚለውን ነገር ተናግረዋል። አንጻራዊ ሰላም አለው የሚለውን በመረጃ ማስደገፍ አብረን ለማየት እንሞክራለን። እንግዲህ ይህን ንግግር የተናገሩት ክቡር ጠቅላይ ሚኒስትር የ2018 በጀት 1.93 ትሪሊየን ሆኖ በጸደቀበት እለት ነው። እንግዲህ በዛ እለት የተለያዩ ነገሮችን ዳስሰዋል። ከዛ ውስጥ almost ለ1 ሰዓት ከ20 የሚሆነውን ደቂቃ የፈጀው ስለ ኢኮኖሚና ስለ ኢኮኖሚ ያወሩት ነገር ነው። እዛ ላይ እያንዳንዱ point ላይ የተለያዩ ቪዲዮዎች የምሰራ ነው የሚሆነው። እናንተም ደግሞ ይሄኛው ይቅደምልን የምትሉት ነገር ካለ comment ላይ ጻፉልኝ። እንግዲህ እዛ ላይ አንድ ቀልቤን ከሳቡት ነገሮች ውስጥ ጠቅላይ ሚኒስትሩ የተናገሩት አንጻራዊ ሰላም አለ የሚለው ነገር ነው። እስኪ እሱን ነገር በሪፖርት አስደግፈን ለማየት እንሞክር።
የት ነው ያለው ይሄ አንጻራዊ ሰላም ለተባለው፣ ሰላም ሁሌም አንጻራዊ ነው። ሁሌም positive peace፣ negative peace የሚባል ነገር አለ። ጥይት ባይተኮስም የሰውን ልጅ እንቅልፍ የሚነሱ ብዙ ጉዳዮች ሊኖሩ ይችላሉ። ሰላም ማለት ጦርነት አልቦ ማለት ብቻ አይደለም። ሁሌ የሚገነባ፣ ሁሌ follow up የሚፈልግ፣ ስራ የሚፈልግ ጉዳይ ነው። ያም ሆኖ ግን ኢትዮጵያ ውስጥ አንጻራዊ ሰላም አለ ወይ ካላችሁ ቀላል ነው።
እንግዲህ እንደተመለከታችሁት ነው። አሁን ደግሞ በ data ለማየት እንሞክር። Global Peace Index የ2025ን እናያለን። ከዛ ጀምረን አንድ በአንድ ለማየት እንሞክር። እንግዲህ 2025 ላይ የ Global Peace Index ያው ይሄ መረጃ እንደሚያሳየው ከሆነ አይስላንድ የመጀመሪያ ናት። ከዛ አየርላንድ፣ ኒውዚላንድ፣ ኦስትሪያ እያለ ይሄዳል። ኢትዮጵያ እንግዲህ የዚህ ላይ በደረጃ የተቀመጠችው የ2025ቱ ላይ 138ኛ ነው ማለት ነው። ስለዚህ ኢትዮጵያ በአሁኑ ሰዓት በሰላም ከ163 ሀገሮች 138ኛ ደረጃን የያዘች ሀገር ናት ማለት እንችላለን ማለት ነው። እስኪ ከዚህ በፊት የነበረውስ እንዴት ነው የሚለውን ነገር አምና 2024 ላይ በተመሳሳይ Global Peace Index ስናይ ኢትዮጵያ 144ኛ ነበረች። እንግዲህ ከዚህ ጋር ተያይዞም እኔ ራሱ አንድ ቪዲዮ ሰርቼ ነበር። ኢትዮጵያ በእምነት ከዓለም አራተኛ፣ በሰላም ደግሞ ከዓለም 144ኛ የሚል፣ ሁለቱም የሚቃረኑ ነገሮች ስለሆኑ በእምነት አራተኛ ነን፣ አማኝ ነን የምንለው፣ በሰላም ደግሞ 144ኛ ነበር። ስለዚህ ከአምናው አንጻር ዘንድሮ መሻል አለ ማለት እንችላለን ማለት ነው በ Global Peace Index ኡ። ነገር ግን ቀድሞ ከነበሩት ዓመታት ጋር ስናወዳድረው የሚለው ለምሳሌ 5 ዓመት ወደ ኋላ እንመለስና የ2020 Global Peace Index ለማየት እንሞክር። እንግዲህ የ2020 Global Peace Index እና ኢትዮጵያ 133ኛ ነበረች። ስለዚህ አሁን አሻሽላ ራሱ 138ኛ ነው የመጣችው። Still 2020 ላይ ከነበረን ሰላም አንጻር አሁንም በአምስት አገሮች እንበለጣለን ማለት ነው። ስለዚህ ከ2020 አንጻር ስናየው አሁንም የኢትዮጵያ ሰላም በጣም የወረደ ነው። እንግዲህ አንጻራዊ ነው ካልን አንደኛ ኢትዮጵያን ከራሷ ጋር ከቀድሞ ከነበሩ ዓመታት ጋር ማወዳደር እንችላለን። ሁለተኛ ደግሞ ኢትዮጵያን ከሌሎች ዓለማት ጋር ማወዳደር እንችላለን። እንግዲህ ከራሷ ደረጃ ጋር ስናወዳድራት አሁን ያለው 138ኛ 2020 ላይ ከ5 ዓመት በፊት ከነበረው 133ኛ በአምስት ደረጃዎች ያነሰ ነው። እስኪ ወደ ኋላ መለስ እንበልና 2015 ላይ ከነበረው እስኪ 10 ዓመት ደግሞ ወደ ኋላ እንመለስና ለማወዳደር እንሞክር። እንግዲህ 10 ዓመት ወደ ኋላ ስንመለስ Global Peace Index 2015 እናገኛለን። እዛ ላይ ደግሞ ኢትዮጵያ 119ኛ ነበረች። ስለዚህ 119ኛ ነበረች፣ አሁን 138ኛ ናት። እንግዲህ በመሀል ያለውን ልዩነት ማየት እንችላለን። ስለዚህ ይሄ የሚያሳየው ሰላማችን ከጊዜ ወደ ጊዜ እንግዲህ almost 10 ዓመት፣ እንግዲህ 10 ዓመት ረጅም ዓመት ነው። ጠቅላይ ሚኒስትሩም ከመጡ 10 ዓመት የሚሞላ አይመስለኝም። ስለዚህ ከ119ኛ አሁን ወደ 138ኛ ነው የመጣ ነው ማለት ነው። አምና 144ኛ ነበር። ከአምናው አንጻር ዘንድሮ አንጻራዊ ሰላም አለ ማለት እንችላለን። ግን በፊት ከነበሩ ዓመታት ጋር ደግሞ ስናየው አሁንም ሰላሙ ወደ ነበረበት አለመመለሱን ነው የምናየው። እንግዲህ እዚህ ጋር ተያይዞ እንዴት ነው ታዲያ ከኢኮኖሚ ጋር የሚገናኘው የሚለውን ነገር ማንሳት እንችላለን። ለምሳሌ 2025 ላይ፣ 2024 ላይ ለ violence የወጣው ወጪ አጠቃላይ ከ global economy 19.97 ትሪሊየን ነው። ይሄ ማለት ከዓለም ኢኮኖሚ 11.6%ቱ ለብጥብጥ ነበር የወጣው ማለት ነው። ወይ ደግሞ 2446 ዶላር per person ወይ ደግሞ ለእያንዳንዱ ሰው ከ300 ሺህ ብር በላይ ይደርስ ነበር ማለት ነው ለብጥብጥ የወጣው ወጪ። ስለዚህ ኢኮኖሚ በጣም በከፍተኛ ሁኔታ affect የሚያደርግ ነገር ነው። ሰላም ከሌለ ኢንቨስትመንት የለም፣ production የለም፣ consumption የለም። ስለዚህ በጣም significant በሆነ መንገድ ኢኮኖሚን affect ስለሚያደርግ በቀጥታ ይገናኛል ሰላም። እንግዲህ 11% የዓለም GDP 2024 ላይ ለጦርነት ነው የወጣው ማለት ነው። በተቃራኒው ደግሞ እንግዲህ ለጦርነት የወጣው 19.97 ትሪሊየን ወይ ደግሞ 11.6% of the world GDP ነው። እንግዲህ በተቃራኒው ደግሞ ለሰላም ግንባታና ለ peace keeping የወጣውን እዩት። Expenditure on peace building and peacekeeping was just 0.52% of total military spending in 2024። ስለዚህ 2024 ላይ አጠቃላይ ለ military ከወጣው ወጪ ላይ ለሰላም ግንባታና ለሰላም ዘብ ለመቆም የወጣው 0.52% ብቻ ነው። ይሄ ማለት 99.48% ለጦርነት ነው የወጣው ማለት ነው። ሰላም ለመጠበቅና ለሰላም ግንባታ የወጣው 0.52% ብቻ ነው። ይሄ ከ10 ዓመቱ አንጻር በፊት ከነበረው ጋር ስናነጻጽረውም ያንሳል። ከዛ በፊት 0.82 ነው፣ still 1% አይሞላም። ነገር ግን ይሄ ማለት ደግሞ ለ peacekeeping የተሰማሩ የወታደሮችን ቁጥር በ42% ነው የቀነሰው ማለት ነው ባለፉት 10 ዓመታት ውስጥ። ስለዚህ በጣም ከፍተኛ የሚባል ወጪ የሚያወጣው ዓለም ለጦርነት ነው ማለት ነው። ለሰላም ግንባታና ለሰላም ዘብ ለመቆም ሳይሆን በአብዛኛው የሚወጣው። እንግዲህ ሰላም ዘብ የሚቆሙት UN force ናቸው በብዛት እንደምታውቁት። ስለዚህ ከዛ ለወጣው ይልቅ አብዛኛው ለጦርነት የወጣው ነው የሚበልጠው። እንግዲህ ቻናሉ Economics and Mathematics by ሀብታሙ ነው። Like፣ share፣ subscribe ማድረግ እንዳይረሳ። አንድ ቪዲዮ ጋብዣችሁ ነው የምወጣው። የክቡር ጠቅላይ ሚኒስትሩን ከምን ጋር የተያያዘውን ነው የምጋብዛችሁ። እንግዲህ ሰዎች ሰላምን መረዳት ይከብዳቸዋል የሚል የተናገሩት አለ። እሱን ጋብዣችሁ እወጣለሁ። Thank you.
ያቃተን ያላችሁ እንደሆነ አንስታይን አንድ ነገር ይናገራል። "It is hard to crack prejudice than an atom" ይላል። Prejudice የሆነ አስተሳሰብን crack ማድረግ atom crack ከማድረግ በላይ ከባድ ነገር ነው። አንዴ ሰላም የለም ብሎ ሰው ጭንቅላት ውስጥ ስላስገባ ሰላምን በንጽጽር ለማየት ይቸገራል እንጂ አንጻራዊ ሰላም አለ። ባይኖርማ ግብርና አያድግም፣ ኢንዱስትሪ አያድግም፣ ማዕድን አያድግም። Absolute ነው።
ቆይ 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 ቆይ፣ ወዴት ነው የምትወጡት? መጀመሪያ ቪዲዮውን አይታችሁታል፣ ወዳችሁታል፣ like አድርጉት። ስለዚህ ለጓደኞቻችሁ መድረስ አለበት፣ share አድርጉት። እንዲሁም ደግሞ subscribe አላደረጋችሁም፣ subscribe አድርጉት። So መቼ ነው subscribe የምታደርጉት? አሁን ነው ማለት ነው subscribe የምታደርጉት። So በቀጣይ ቪዲዮ እመለሳለሁ። Like፣ share፣ subscribe ማድረጋችሁ እንዳይረሳ። Thank you.